የሰሜን እዝ መከላከያ ኃይላችን ላይ የተወሰደውን እኩይ ዓላማ ለማስተካከል ፈጥኖ በመድረስና እዛ አካባቢ የነበረውን ችግር ለማስተካከል ያደረገው እንቅስቃሴ መንግስት በጣም የሚደነቅ ነገር ስራ ነው የሰራው። ትግራይ ውስጥ መሽጎ የነበረው ጁንታ ኃይል ለማስተካከል፣ የህግ የበላይነትን ለማስከበር ያደረገው እንቅስቃሴ በጣም የሚደነቅ አስገራሚ ስራ ነው የተሰራው።
መከላከያ ሰራዊት ማለት ከአምላክ በታች ለሰው ልጅ ሕይወት ዋስትና የሚሆን አካል ነው። በዚህ አካል ላይ መፈጸም የሌለበት ግፍ ነው የተፈጸመው ብዬ በግሌ አስተያየቴን እሰጣለሁ። መንግስት የወሰደው ሕግ የማስከበር እርምጃ ትክክልና ወቅታዊ የሆነ ወሳኝ የሆነ ነው ብዬ ነው የሚያስበው። ጀግናው ለመከላከያ ሰራዊታችን እንኳን ደስ አላችሁ ብዬ ነው። እንደ ኢትዮጵያ ሕዝብም ደግሞ ነዋሪ እንኳን ደስ ያለን ብዬ ሲያበቃ ትክክለኛና ወቅታዊ የሆነ ሕግ የማስከበር ዘመቻ ነው ብዬ ነው በግሌ አስተያየቴን የሚሰጠው።
ህግ የማስከበር ሁኔታ ላይ ሲመጣ እንደውም እኛ ከዚህ በፊት መንግስት የለም፣ መንግስት ዘግይተዋል የሚባባል የምንላቸው ነገሮች ነበሩና አሁን ግን እየወሰደ ባለው ነገር ህግ የማስከበር እነዚህ ጁንታዎችን አሳልፎ ከህግ ከማቅረብ አንጻር እያደረገ ያለው ነገር በጣም ተጠናክሮ መቀጠል አለበት የሚል እምነት ነው ያለኝ። ልማቱም ይቀጥላል ለሰው ልጅ ሰላም እስካለ ድረስ። ግን ሰላምን ሲነሳ የነበረው ለትግራይ ህዝብ እኔ አቅልላለሁ፣ እኔ ለአንተ ማበጄና የሚበጄና የማይሆነውን እኔ አውቃለሁ በሚል ፈላጭ ቆራጭ የነበረው ግሩፖች አሁን ተበታትነው እነሱም ሰላማዊ ሁኔታ ላይ ስለተገኙ እኔ ከምንም በላይ በጣም ነው የማመሰግነው። መከላከያ ልዩ ኃይሉን ደግሞ ከምንም በላይ እውነት እድሜ ጤና ይስጣችሁ ነው የምለው።
ጉዳት ለደረሰባቸው የሰራዊቱ አባላት በጣም አዝናለሁ። ከልብ ከልብ ነው ማዝነው። ያ ወንድሞቻችን ናቸው፣ የራሳችን አካላት ናቸው። ይህን ነገር ሲፈጸምባቸው በጣም አዝነናል። መላው ህዝብ ነው ያዘነው። ሆኖም ያ ሆኖ ተፈጽሞ እያለ ግን ያንን የህግ ማስከበር እርምጃ መንግስት የወሰደው አካሄድ እጅግ በጣም የሚያስደስትና ጥሩና ጥሩ የተባለውን የመጨረሻውን እርምጃ ወስዷል። ይህ በመሆኑ ደስተኛ ነኝ። ቀጣይ ሁኔታዎችም እየታረሙ በዚህ ልክ እንደሚቀጥሉ እምነቱ የጸና ነው።
ህዝቡ ከኢትዮጵያ ህዝብ ጋር ከመንግስት ጋር ተባብሮ የራሱን ልማት ማስቀጠልና በሰላም መኖር የሚችልበት ሁኔታ ማመቻቸት መቻል አለበት።
የትግራይ ህዝብ ወሳኝ የሆነውን አስቸጋሪ የሆኑ ነገሮች በሚፈጠሩ ሰዓት ከመንግስት ጎን ተሰልፎ ጥቆማ የመስጠትን ስራ፣ አብሮ ከመንግስት ጋር የጋራ የመስራቱን ስራ መቀጠል አለበት ብዬ ነው የሚያስበው።
ከኛ ደግሞ ከህዝቡ የሚጠበቀው ነገር አለ። ህዝብ እንደ ህዝብነቱ የመንግስትን እጅ ብቻ አንጠብቅም። እኛ ለዚህ ለሰላማችን መታገል ይኖርብናል የሚል ግምት አለኝ።
ችንን ተሳትፎ ስንሆን አንደኛ ወገንተኝነታችንን እንገልጻለን። የኔ ነው፣ የኔ ዜጋ ነው የሚያስብል ነገር የዜግነታችንን እዛ ጋ አሻራ ማኖር አለብን። በመንግስት ብቻ የሚጣል ተግባር አይሆንም።